ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ የተባረከና የተመሰገነ ይሁን ለዘላለም። ዛሬ በፊታችሁ የቀረብኩት መምህር ምህረተአብ አሰፋ በማህተብ ወይም አንገት ላይ በሚታሰረው ማህተብ ዙሪያ ብዙ ጊዜ በጣም ተጨንቆ ሲናገር እንደገናም ደግሞ ከሌሎች ቤተ እምነቶች ጋራ በዚህ ጉዳይ ሲጋጭ፣ ሲጣላ፣ ሲጨቃጨቅ አየዋለሁ። እና ከዚህ በፊት አንድ የጽሁፍ የእምነት መግለጫ ወይም ደግሞ የጽሁፍ ማህተብን አስመልክቶ ለመምህር ምህረተአብ የሚሆን የጽሁፍ ትምህርት ልኬ ነበረ። ይድረሰው አይድረሰው እንግዲህ አላቅም። ቢያነበው በብዙ ይጠቀማል ብዬ አምናለሁ እና ሙሉ መልስ ይሰጠዋል ብዬ በማመን ከቤተ ክርስቲያን መጽሐፍ ተነስቼ ነው አባቶች ከጠቀሱት ሐሳብ በመነሳት በዛ ቃል እንዲታነጽና ትክክለኛውን እውነት በመረዳት ለሕዝቡ ተገቢውን ትምህርት እንዲሰጥ ልመክረው የሞከርኩት ከዛ በመነሳት ነው። ጽሁፉ ሙሉ መልስ የሚሰጠው ጽሁፍ ነው። ነገር ግን ያነበበው ወይም የተገነዘበውም አልመሰለኝም። እንደደረሰው በጣም እርግጠኛ ነኝ። እና ምንድን ነው፣ አንዳንድ ጊዜ መረዳቶቻችንን ሰፋ ልናደርግ እንደ እግዚአብሔር ቃል እንደ አባቶችም ትምህርት ልናይ ይገባል። እና የሰበሰበውን ሕዝብ በአብዛኛው መብራት ጧፍ እየለኮሰ ወይም ሻማ እየለኮሰ መፈክር እያሰማ እምነታችንን፣ ክራችንን፣ ማህተማችንን አንበጥስም የሚል መፈክር ነው እያስተጋባ ያለው። እና ይህንን አስመልክቶ የገዛ ጓደኛው ከመፈክር ውጪ ሌላ ነገር የለህም፣ እንደ ህዝቡ ማለት እንደ ሌሎቹ ከመጽሐፍ ቅዱስ ገልጠህ የእምነት መሰረታቸውን አታስተምርም ብሎ መምህር ዘመድኩን ራሱ እንደተቃወመው በቪዲዮ ታይቷል።
ምህረተአብን የምመክረው ይህንን ነው። አንተን የሚያጅቡት ቦዲጋርዶች የሚያስቆሙት አደጋ አይደለም። ያ ሌላ፣ ይሄ ሌላ። የሰርክ ጉባኤ ቤተ ክርስቲያን ሄዶ መዘመር፣ ማስተማር፣ መስበክ ሌላ። የገጠመን ግን አሁን በተቋማዊ ሁኔታ የሚፈታ ነው ማለት ነው እንጂ ቸርነት ሰናይና ማን ነው ወንድማችን መምህር ምህረተአብ አሰፋ ሁለቱ ብቻ ከተቋም ተነጥለው ግለሰባዊ ማንነት ይዘው የሚፈቱት አይደለም ነው። ተረጋግታችሁ መስማት ነው። እኔና ምህረተአብ የተጣላን ምናምን ከመሰላችሁ ተሳስታችኋል። አይደለም። እኔ እናንተ ከጀርባ የምታሙትን በጓሮ የምታቦኩትን ነው እኔ ለምን ብዬ ወደ አደባባይ የሚያወጣው። ፍሬን ነው የማስይዘው እኔ ሌላ ነገር አይደለም። ሰማዕትነትም ቢሆን እኮ በዘፈቀደ የሚሆን ሰማዕትነት የለም እንጂ ይሄ ዝም ብሎ ድንጋይ እየተወራወሩ ሰማዕትነት የለም። ሰማዕትነት ደርዝ ይዞ መሄድ ያስፈልጋል። ፍሬን መያዝ ያስፈልጋል። እኛ ግብታውያን አይደለን። እኛ ዝም ብሎ እናቴ ተነክረን ታጥበን ተጨምቀን ተሰተን የደረቅን ነን እንጂ ዝም ብለን በቃ ንክሮች አይደለን። ስለዚህ ጥንቃቄ ያስፈልጋል። ሰማዕትነት እንዲሁ ቀላል አይደለም። እናም ሰማዕት እሆናለሁ ሰማዕት እሆናለሁ ብለህ ቲሸርት ላይ ጥቅስ እየጻፍክ በወራህ አይደለም። መጀመሪያ ከሰማዕትነቱ በፊት እስኪ ንስሐ ግባና ስጋው ደሙ ተቀበል። አንተ የጊዮርጊስን የምታውቀው አንተ ቢራ ላይ ነው።
ትጠጣዋለህ። ከዛ በኋላ ደግሞ ትረግጠዋለህ። ሽንት ቤት የሽንት መሽኛ ላይ ቆላ ትሸናበታለህ። አንገትህ ላይ መስቀል አለ፣ አንገትህ ላይ ክር አለ። ነገር ግን ደግሞ የሰማዕቱ ወዳጅ ነኝ ትላለህ። የሰማዕቱ ወዳጅ ነኝ ትላለህ። እንዲህ አይነት ሰማዕትነት የለም። መጀመሪያ እወቅ። ባወቅከው ነገር ላይ የምታገኘው ክብር ነው ክብር የሚሆነው እንጂ ከንቱ ነው የሚሆነው። ዝም ብሎ ደመከልብ ሞት ነው የሚሆነው። ከዚያ ለሰማዕትነቱ ትደርሳለህ። ወጣቱን ውጡ እያላችሁ የደሃ ልጅ በፖሊስ ጉዳት ደርሶበት እናንተ ብትደበቁ ሳይ ግን አይማረኝ ብምራችሁ። አለቀ። ያበጠውን ሁሉ አፈነደዋለሁ። ማናችንም ከቤተ ክርስቲያን በላይ አይደለንም። ይህንንም እወቅ። ውጡ ብለህ አንተ ከእንግሊዝ ድረስ መጥተህ ከእንግሊዝ ምን ተቀብለህ እንደመጣ ምን አውቃለሁ? እንግሊዝ ምን እንደላከች ምን አውቃለሁ? ከምህረተአብ ጋር ለምን እንደተጣበቅክ ምን አውቃለሁ? ጠቅላይ ሚኒስትሩ ጋርና እንግሊዝ፣ ከዛ በኋላ ደግሞ ውጡ ካስባልክ በኋላ አንተም ተነስተህ ቀብር አለብኝ ብለህ ወደ ሰሜን ሸዋ፣ ወደ ሸዋሮቢት። ይሄ አሳፋሪ ነገር ነው። አጭበርባሪ ሁላ ተጠንቀቅ። አርፋችሁ አርፋችሁ ቢዝነሱንም በልክ ብሉት፣ እሱን እንደፈለጋችሁ አድርጉት። በሱ እኮ ምንም ችግር የለውም። ይሄ ግን በእግዚአብሔር ስም መቀለድ፣ በተዋህዶ ስም መቀለድ ይቅር። አባቶችን ስሙ። ልክ እንደ ነገረ መለኮት ተማሪዎች ወደ ቤተ ክህነት ሄዳችሁ አስረዱ። ልክ እንደ ማህበረ ቅዱሳን መመሪያ ተቀበሉ እንጂ በግሌ እንጣጥ እንጣጥ እላለሁ ብትል አይሆንም፣ አይሆንም፣ አይሆንም። ትክክል አይደለም። ጥንቃቄ፣ ልብ ብላችሁ ስሙኝ። ጥንቃቄ፣ ምህረተአብ ተጠንቀቅ። ወንድሜ ነህ፣ የክፉ ቀኔ ነህ፣ በጣም የምወድህ ነህ። ተጠንቀቅ። ጧፍ ይዞ ምዕመናኑን ማወናበድ፣ የማንቂያ ደውል እያሉ ራስን ማበልጸግ፣ ክርስቶስን ሳይሆን ራስን መስበክ። ህይወት መጀመሪያ ህይወት፣ ህይወት። አንድ ሰባኪ ህይወቱ፣ አንድ ሰባኪ ንጽህናው፣ አፉ ብቻ አይደለም። ተጠንቀቅ። ምህረተአብ ሲጀምር ከአባ አሮን ነው የሚጀምረው፣ ከጓደኛ፣ ከአባት፣ ከእንግሊዝ ጀምሮ አዲስ አበባ ድረስ እንዴት እንደመጣችሁ ነው የሚጀምረው። ምህረት የእናቴ ልጅ ብሎ በሃይማኖቴና በሀገሬ አለቀውም። ቻል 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 ብሎ ነገር የለም። ህዝብን ውጡ ብለህ፣ አደባባይ ውጡ ብለህ፣ ከቤቱ እንዳይቀር ብለህ ማግደህ አስቀጥቅጠህ ቤተ መቅደስን በጭስ አስወግደህ አንተ ግን ሸዋሮቢት ቀብር ትሄዳለህ። ተጠንቀቅ። ከዚህ በኋላ ለሴራ ፖለቲካ ቦታ የለም። የእናቴ ልጅ ለምን አትሆንም? የእናቴ ልጅ ለምን አትሆንም? ለምንድን ነው እንግሊዝ የማትመለሰው አንተ? ለምንድን ነው እንግሊዝ የማትሄደው? ለምንድን ነው አባ አሮን የማይመለሱ? ቸርነት ሰናይ ዘማሪ ቸርነት ሰናይ፣ ተጠንቀቅ፣ ተጠንቀቅ። ያንተ ሚስት በአሜሪካ እንትን ትላለች፣ እዛ ህዝቡን አንተ ከምህረተአብ ጋር ሆነህ ትጫወትበታል። ተጠንቀቅ፣ አርፈህ ግባ። የረከሰ ክህነት፣ የቆሸሸ ድቁና፣ መቅደስ ገብቶ ማቆሸሽ ሳያ እንደገና ደግሞ በሃይማኖቴና በሀገሬ አትጫወትም። ነከስኩ ነከስኩ ነው፣ አለቅም አለቅም። እንደፈለግኩ። ምህረተአብ ለእኔ ምን እንደሆነ ታውቃላችሁ። ከሃይማኖቴ ከክሬ ግን አይበልጥም። አታጭበርብር። አጠገብ ያሉትን በሙሉ አውቃለሁ። የማንም አጭበርባሪ አይወጣም፣ ነጋዴ አይወጣም። በቤተ ክርስቲያን ስም አይነግድም። ብፁዕ አቡነ መቃርዮስ ደግሜ እነግሮታለሁ። ከነዚህ አስማተኞች፣ ከነዚህ አጭበርባሪዎች ይራቁ። በሀገረ ስብከቶት ይወሰኑ። በሰው ሀገረ ስብከት ጣልቃ ይግቡ። የማንም መንገደኛ ነጠላ ሁሉ እየጎተተ በየቦታው አያዙ። የክህነትን የጵጵስናን ማዕረግ አያራክሱት፣ አያራክሱት። የደወለሎት ኑ ያሉት ሁላ አይውሰዱት። እንደ አባቶች ይሁኑ። ቆፍጠን በሉ፣ ቆፍጠን። መሸሸጊያ ዋሻ አይሁኑ። እርሶን እያናገሩ ደፋር ናቸው፣ ደፋር ናቸው እያስባሉ ከህግ ከስርዓት አያውጡት። ፍሬን ያዝ። አባቴ ነው። ከመጀመሪያ ጀምሮ አባቴ ነው። ፍሬን ያዙ።
እና መምህር ምህረተአብ እንግዲህ ህዝቡን በመፈክርና ሻማ ጧፍ በመለኮስ ብቻ ነው የሚያሰናብተው እንጂ ስለ ማህተቡ እንኳን በትክክል የነገረው አልመሰለኝም። ያ ደግሞ ህዝቡን አያነቃው፣ የማንቂያ ደወል ብሏል እንጂ አያነቃው። የሚያነቃው ምንድነው? እውቀት ነው፣ ትምህርት ነው። ትምህርት ሰጪ ትምህርቶችን አጥንቶ በአግባብ በስነ ስርዓት ነው ህዝቡን ማስተማር ያለበት እንጂ አንድን አሁን ኦርቶዶክሳዊ ክር አሳስረን በቃ አንተ ኦርቶዶክሳዊ ነህ ማህተምህን መበጠስ የለብህም ብለን ብንለው ማህተምን የሚያስበጥስ ሌላ ነገር ሊገጥመው ይችላል፣ ራሱም ሊበጥሰው ይችላል። እና ይሄ ሰዎችን በክሩ ልንይዝ አንችልም። ከዛ ይልቅ ትክክለኛውን ትምህርት ውስጡ እንዲፈስ በማድረግ እና በዛ እውቀት እንዲመሰረት በማድረግ ትክክለኛውን መሰረት ልናስይዘው እንችላለን። እና ሰውን ስሜታዊ የሚያደርግ ነገር ብዙ ጊዜ ምህረተአብ ሲያደርግ እናያለን። ግብታዊ መፈክር አይነት፣ ቅስቀሳ አይነት፣ ከዚህ በፊት እንደውም ተነሳ ህዝቤ ተነሳ የጥንቱ እንዳይረሳ እያለ በመዝሙር ህዝብን ቀስቅሶ ነበረ። እና በዚህም ምክንያት ከሌሎች የቤተ እምነት አማኞች ጋራ ግጭት እስከ መፍጠር፣ እንደውም እስጢፋኖስ ረብሻ ተነስቶ አንድ ጊዜ በአስለቃሽ ጭስ ነው ህዝቡ የተበተነው። እና እሱ የዛን ጊዜ ህዝቡን ከቀሰቀሰ በኋላ ሸዋሮቢት ነበር የሄደው። ይህንን ሁሉ ዘመድኩን አጋልጧል። እና ጥሩ አይደለም ሰዎችን ስሜታዊ ማድረግ፣ ለማህተብ ለክር ተነሳ፣ ለሃይማኖት ተነሳ፣ የተለያየ ነገር እና እውቀት አልባ ህዝቡን እውቀት አልባ አድርጎ መቀስቀስና ለጥፋት መዳረግ ተገቢ አይደለም። አሁን በዛ መሃል ሰዎች ቢሞቱ፣ ብዙ ሰው ቢያልቅ ማን ነው በዚህ ነፍስ ተጠያቂ የሚሆነው? በዚህ ደም መፍሰስ ተጠያቂ የሚሆነው ምህረተአብ ነው። እና ምህረተአብ በደንብ የእግዚአብሔርን ቃል በማገናዘብ የሚያስተምር አይደለም። ለዚህ ነው እኔ መምህር ነው ለማለት ራሱ ይከብደኛል ብዙ ጊዜ የምለው ለዚህ ነው። እና ብዙ እኮ መቼም ኦርቶዶክስ ቤተክርስቲያን ውስጥ የተማሩ ሰዎች አሉ። ካህናት ቢሆኑ የሰለጠኑ በቅድስት ሥላሴ ኮሌጅ፣ መንፈሳዊ ኮሌጅ፣ እንደገና በሰዋስወ ብርሃን የሰለጠኑ፣ ከዛም ደግሞ የአባቶችን የትርጓሜ ትምህርት ተምረው በበሰለ ሁኔታ ማስረዳት የሚችሉ ሰዎች ጠፍተው አይደለም። እና እንዲህ አይነት ግብታዊ የሆነ ስሜታዊ የሆነን መምህር ምህረተአብ መምህር ብሎ ሰውን በመፈክር ዝም ብሎ መሰብሰብና ማስጮህ ተገቢ ነው ብዬ እኔ አላምንም። አዎ፣ እና እኔ ከማህተብ ጋራ ከክር ጋራ ምንም እንትን የለኝም። ሰዎች ክር ማሰር ይችላሉ፣ ባያስሩም ችግር የለውም። ቢያስሩም ደግሞ ተቃውሞ የለንም፣ ምንም የሚያመጣው ነገር ስለሌለ ማለት ነው። አዎ፣ ሰዎች አስረው ከሆነ መበጠስ የለባቸውም። እንዲበጥሱ የሚናገሩ ሰዎች ካሉ ያ አግባብ ነው ብዬ እኔ አላምንም። እንደገና ካላሰሩ ደግሞ በግድ ሰሩ ብለን በክር በቃ ሃይማኖት ይሄ ነው ብለን ልንይዘው ተገቢ አይደለም። እና ይህንን ነገር በመጀመሪያ እንግዲህ ምህረተአብ በውል ሊያውቀው ይገባል። ለምን ጆሮ ዳባ ልበስ ብሎ እንደሚኖር እኔ አላቅም እንጂ የሚሰነዘሩ ሀሳቦች ሁሉ ለቤተ ክርስቲያን ጥቅምና በረከት የሆኑ ናቸው። እንግዲህ አሁንም ያንኑ የጻፍኩለትን ደብዳቤ ነው አንስቼ መናገር የምፈልገው። በማህተብ ዙሪያ ብዙ ሰዎች ክርር ብለው በክር ጉዳይ ሲበሳጩ ሲጣሉ ማህተቤን አልበጥስም። እንደውም አንድ መዝሙር አለ፣ ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ፣ ማህተቤን አልበጥስም ትኖራለች ለዘላለም። ማንም በጥሱ የሚል የለም። በጥሱ የሚል ካለ እሱ የተሳሳተ ነው። ማህተቤን አልበጥስም ትኖራለች ለዘላለም ብለው ይሄ ማህተብ የኦርቶዶክስ እምነት መግለጫ እንደሆነ አይደለም። ማህተብ እኮ የኦርቶዶክስ እምነት መግለጫ አይደለም። አይደለም። ኦርቶዶክስን ይሄ አረንጓዴ፣ ቢጫ፣ ቀይ ማህተብ አይገልጻትም። እንደ ኦርቶዶክስ እኮ ከዛ ያለፈ፣ ከክሩ ማህተብ ነው ከምንለው በላይ ያለፈ ጥልቅ እውቀት ያላት ቤተክርስቲያን ናት። አዎ፣ ወደ doctrine ኗ ገባ ብንል፣ ወደ እምነት መግለጫዋ ገባ ብንል፣ ወደ አስተምህሮተ ስላሴ ገባ ብንል፣ ወደ ምስጢረ ስጋዌ ገባ ብንል እኮ ፕሮቴስታንቱ ጋር የሌለ ትምህርት ነው እሷ ጋር ያለው። ስለዚህ በክር ነው እንዴ የእሷ እምነት የሚገለጠው? በጣም ነው የሚያሳዝነው። ትውልዱ አያነብማ። ሰንበት ተማሪው አያነብ፣ እነ ምሕረተአብ አያነቡ፣ እነ ዘበነ አያነቡ። በቃ በሚታይ ምልክት ማህተቤን አልበጥስም ትኖራለች ለዘላለም። አዎ፣ ለምን መሰላችሁ? እውቀቱን በአግባብ ስላልያዝን፣ የኦርቶዶክስ depth ያለው ጥልቀት ያለውን እውቀት ቁጭ ብለን ከአባቶች እግር ስር ስላልተማርን እምነታችን ክራችን ትመስለናለች። ይቺ ያሰርናት አይደለም፣ በፍጹም አይደለም። እና ትውልድ ሆይ ንቃ ብዬ ዛሬ እናገራለሁ። አዎ፣ ኦርቶዶክስን ይሄ አረንጓዴ፣ ቢጫ፣ ቀይ ማህተብ አይገልጻትም። እንኳን ይሄ አይደለም፣ ይሄ መስቀሉ እንኳን አይገልጻትም። ኦርቶዶክስ እኮ ጥልቀት ያላት፣ አመስጥሮ በአመስጥሮ ምስጢረ ስላሴን ተንትና የምታስተምር፣ ለፕሮቴስታንቱ ዓለም እንኳን ዋና የሆነች ቤተ ክርስቲያን ናት። እኔ አዝናለሁ በጣም በእውነት በዚህ ትውልድ ላይ ይቺ ቤተክርስቲያን ወድቃ ዛሬ ኦርቶዶክስ ሃይማኖት ክር ነው ብለው ከዜማ ጋር እነ ምሕረተአብ ያዜማውን ሁሉ አሰማችኋለሁ። በዜማ መልክ በቃ ትልቁ የእምነት መግለጫ አንገት ላይ ያለ ማህተብ እንደሆነ ተደርጎ ሲነገር በጣም በጣም ነው የማዝነው። ያ ትክክል አይደለም እና የቤተ ክርስቲያንን ትምህርት በጥልቀት ማወቅ በጣም ወሳኝ ነው። በጥልቀት ካወቅን እኮ ክርን እስክንበጥስ አንደርስም። እኛ ራሳችን ሰዎችን በስነ ስርዓት በአግባብ ማስረዳት እንጀምራለን። እና ይሄን መናገር እፈልጋለሁ። እንግዲህ ወደ ታላቁ ቅዱስ ባስልዮስ ማህተብን በተመለከተ የተናገራቸው አንዳንድ ሀሳቦች አሉ። እሱን በመጀመሪያ ለምህረተአብ መንገር እፈልጋለሁ። ወደ ቪዲዮ ማጫወት ከመምጣቴ በፊት ታላቁ ቅዱስ ባስልዮስ ምንድን ነው ያለው? ማህተብ በማሰር ዙሪያ፣ ማህተብ በማሰር ዙሪያ ብቻ አይደለም፣ መስቀል በማሳለም ዙሪያ፣ ለስዕልና ለመስቀል በመስገድ ዙሪያ፣ በቤተ ክርስቲያን ዕጣንን በማጠን ዙሪያ፣ በተለያዩ የአምልኮት ስርዓት ማስፈጸሚያ በሆኑ ንዋያተ ቅድሳት ዙሪያ፣ ንዋያተ ቅድሳት ግልጋሎት ዙሪያ፣ የቤተ ክርስቲያን ህንፃ እና አሰራር የውስጥ ክፍሎች አከፋፈል ዙሪያ፣ ማህተብ በማሰር ዙሪያ፣ በልብሰ ተክህኖና በመሳሰሉት ዙሪያ ምንድን ነው ታላቁ ቅዱስ ባስልዮስ የተናገረው? የተናገረው ነገር አለ እና እነዚህን ነገሮች በሙሉ መስቀል ማሳለም፣ ለስዕል ለመስቀል መስገድ፣ በቤተ ክርስቲያን ዕጣን ማጠን፣ በተለያዩ የአምልኮት ስርዓት ማስፈጸሚያ በሆኑ ንዋያተ ቅድሳት ማገልገል፣ የቤተ ክርስቲያን ህንፃ አሰራርና የውስጥ ክፍሎች አከፋፈል፣ ማህተም ማሰር፣ ልብሰ ተክህኖና የመሳሰሉትም ሁሉ በትውፊት የተገኙ ናቸው ብሎ ነው የሚነግረን። በትውፊት ነው የተገኘው። ይህንን ልንረዳ ይገባል። ትውፊትንና ሃይማኖትን ለይተን ማወቅ አለብን። ትውፊት ማለት ምን ማለት ነው? ትውፊት ማለት በቅብብሎሽ የመጣ ማለት ነው። አዎ፣ ቤተ ክርስቲያኒቱ ጥንታዊት ታሪካዊትና ሐዋርያዊት ስለሆነች ከቀደምት አበው ሲያያዝ የመጣና ሲሰራበት የኖረውን ነው ትውፊት የምንለው እና ይህንን ትውፊት ጠብቃና አክብራ ትገለገልበታለች ማለት ነው። ስለዚህ ትውፊት ሃይማኖት ሊሆን አይችልም፣ በቅብብሎሽ የመጣ ስለሆነ ማለት ነው። እና at any time በማንኛውም ጊዜ ሊሻሻል ይችላል። ትውፊት እንደ ሃይማኖት መነጋገሪያ አድርገን በክር ምክንያት ሰዎች እንዲሞቱ ማድረግ የለብንም። ክር አሰራችሁ አላሰራችሁ ብለን ከሰዎች ጋር መጋጨት የለብንም። ማህተማችንን አንበጥስም ብለን ከሌሎች የቤተ እምነት አስተማሪዎች ጋር ራሱ መጋጨት ተገቢ አይደለም። ትውፊትንና ዶግማን ለይቶ አለማወቅ ነው። ትውፊት ነው ይሄ። በማንኛውም ጊዜ ልናሻሽለው፣ ልንቀንሰው፣ ልንጨምረው እንችላለን፣ እንደ ሁኔታው ማለት ነው። ትውፊት ነው፣ በቅብብሎሽ የመጣ እንጂ መጽሐፍ ቅዱሳዊ መርሆ የሆነ አይደለም። ከሰማይ የተደነገገ የእግዚአብሔር ሐሳብ የሆነና የማይለወጥ አይደለም። ትውፊት ነው። እና ታላቁ ቅዱስ ባስልዮስ መስቀል ማድረግና በመስቀል ማማተብ፣ በጸሎት ጊዜ ወደ ምስራቅ ማዞርና ቀጥ ብሎ መቆም፣ የመጠመቂያን ውሃ መባረክ፣ ተጠማቂውን በአራት ማዕዘን ማሰገድ፣ ተጠማቂዎችን ሜሮን መቀባት፣ ሰይጣንና ሰራዊቱን እክደከ ማሰኘት ትውፊት እንደሆነ ተናግሯል። ያው ማስረጃውን ልሰጥ እችላለሁ። ተናግሯል። ባስልዮስ ድርሳን 27 ቁጥር 36 ላይ፣ ቁጥር 66 ላይ ታገኘዋለህ። እደግመዋለሁ ይህን መረጃ። ባስልዮስ ድርሳን 27 ቁጥር 66 ላይ ታገኘዋለህ። ስለዚህ አይደለም ማማተብ፣ አይደለም ማህተብ፣ መስቀል ማድረግ፣ አሁን እንደዚህ ማለት ነው። መስቀል ማድረግና በመስቀል ማማተብ እንደዚህ በመስቀል ማማተብ፣ በጸሎት ጊዜ ወደ ምስራቅ ማዞርና ቀጥ ብሎ መቆም፣ የመጠመቂያን ውሃ መባረክ፣ መጠመቂያ ውሃ ያው ሁላችንም እናውቃለን፣ መባረክ፣ ተጠማቂውን በአራት ማዕዘን ማሰገድ፣ ተጠማቂዎችን ሜሮን መቀባት፣ ሰይጣንና ሰራዊቱን እክደከ ማሰኘት ትውፊት እንደሆነ ተናግሯል ማለት ነው። ስለዚህ ይህንን እንኳን ይህን አሁን እኔ ያደረግኩትን ትውፊት ነው። እንዴት አላደረጋችሁም መስቀል በአንገታችሁ ላይ? ክርስቲያን ነህ አንተ ወይም አገልጋይ ነህ ብለን ልናስቸግር አይገባውም። ትውፊት ነው ይህ መስቀል ማድረግ። Any time እኔ መስቀሉን አለማድረግ መብቴ ነው። ባደርገው ትውፊት ነው፣ የአባቶች ትውፊት ነው። እኔነቴን የሚጎዳም እንትን የሚልም ምንም ነገር የለም። ትውፊት ነው፣ በቅብብሎሽ የመጣ። አለማድረግ እችላለሁ፣ ማድረግ እችላለሁ። ከእምነት ጋር የሚያያዝ አይደለም። ዶግማ አይደለም፣ ቀኖና ነው፣ ስርዓት ነው፣ ትውፊት ነው። መስቀል ማማተብ ራሱ እንደዚህ አድርጎ ማማተብ ማለት ነው ትውፊት ነው። መስቀል ማድረግ እንደዚህ ትውፊት ነው። በጸሎት ጊዜ ወደ ምስራቅ ማዞር፣ ቀጥ ብሎ መቆም፣ የመጠመቂያን ውሃ መባረክ፣ ተጠማቂዎችን በአራት ማዕዘን ማሰገድ፣ ተጠማቂዎችን ሜሮን መቀባት። ተጠማቂ አሁን ኦርቶዶክስ ቤተክርስቲያን ሜሮን ትቀባለች። አሁን እኮ በአዲስ ኪዳን ሜሮን የሚባል ነገር የለም። ሜሮን በመንፈስ ቅዱስ ተተክቷል። የብሉይ ኪዳን ስርዓት ነው ሜሮን መቀባት። መንፈስ ቅዱስ ነው የሚመጣበት አንድ ሰው። የበዓለ 50 መንፈስ ሊወርድበት ይችላል። እንደገና ደግሞ የልጅነት መንፈስ ኢየሱስን ተቀብሎ ያገኛል። እና ሜሮን መቀባት ግን ቤተክርስቲያኒቱ መጽሐፍ እንዳስቀመጠልን ሰይጣንና ሰራዊቱን እክደከ ማሰኘት ምንድነው? ትውፊት እንደሆነ ነግሮናል ማለት ነው። እኔ አይደለሁም ያልኩት፣ የቤተክርስቲያን መጽሐፍ ባስልዮስ ድርሳን 27 ቁጥር 66 መመልከት ይቻላል። አዎ፣ እና መስቀል ማሳለም፣ ለስዕልና ለመስቀል መስገድ፣ ቤተክርስቲያንን ዕጣን ማጠን፣ በተለያዩ የአምልኮ ስርዓት ማስፈጸሚያ በሆኑ ንዋየ ቅድሳት ማገልገል ትውፊት ነው። ንዋየ ቅድሳት የተለያየ ልብሰ ተክህኖዎች ትውፊቶች ናቸው። አዎ፣ እንጂ ዶግማዎች አይደሉም። መሰረታዊና መለኮታዊ አስተምህሮቶች አይደሉም። ትውፊት ናቸው። ልብሰ ተክህኖ ባይኖር አሁን አንድ ሰው እንዲሁ መዘመር ይችላል። አዎ፣ ባለው ልብስ ተጠቅሞ። አሁን ይሄ አሁን ቀሚስ ነው። ይሄንን አሁን አስቀምጬ እኔ ኮትና ሱሪ አድርጌ እንትን ብል ትውፊት ነው፣ ምንም ችግር የለውም። በቃ ልብሱ ወለቀ እኮ፣ እንደዚህ ሆነ እኮ፣ እንደዚህ ልብሰ ተክህኖ ሳያደርግ ቀደሰ፣ ትውፊት ነው ይሄ። አዎ፣ አታድርጉ አይለንም። አድርገን ልብሰ ተክህኖ መዘመር እንችላለን። ግን ትውፊትና እምነትን ለይተን ማወቅ በጣም አስፈላጊ ነገር ነው ማለት ነው። ዕጣን ማጠን አለማጠንም እንችላለን በቤተ ክርስቲያን። አዎ፣ አሁን እኮ ዕጣናችን ጸሎት ነው። አሁን ተወከፈኒ ጸሎትየ ከመ ዕጣን በቅድሜከ፣ ጸሎቴን እንደ ዕጣን በፊትህ ተቀበልልኝ ነው ያለው ዳዊት። ዕጣን በሐዲስ ኪዳን የለም። አዎ፣ ዕጣን አናጥንም እኮ። አንተ ውእቱ ዕጣን ኦ መድኃኒነ፣ እስመ መጻእከ ወአድኀንከነ ተሳሃለነ ይላል የቅዳሴ መጽሐፍ ላይ። አንተ ውእቱ ዕጣን ኦ መድኃኒነ፣ አንተ አቤቱ አንተ መድኃኒታችን ዕጣናችን ነህ ብሎ ነው የሚናገረው። አንተ ውእቱ ዕጣን ኦ መድኃኒነ እስመ መጻእከ ወአድኀንከነ፣ መጥተህ ያዳንከን፣ ተሳሃለነ ይቅር በለን፣ አንተ ዕጣናችን ነህ። ስለዚህ ዕጣናችን ኢየሱስ ክርስቶስ ከሆነ ዛሬ ዕጣን እንደ ጣዖት አምልኮ ዕጣን ማጠን የለብንም። መጽሐፍ ቅዱሳዊ አይደለም። እንደገና ደግሞ በቤተ ክርስቲያን ዕጣን ማጠን ራሱ ትውፊት ነው ብሎ ባስልዮስ 2766 ተናግሯል። በተለያዩ የአምልኮት ስርዓት ማስፈጸሚያ በሆኑ ንዋየ ቅድሳት ማገልገል ትውፊት ነው። የቤተ ክርስቲያን ህንፃ አሰራር ራሱ ትውፊት ነው። እንደዚህ ሆኖ መሰራት አለበት። ልክ ከሰማይ የወረደ ህግ አድርገን ልናይ አይገባም። የውስጥ ክፍሎች አከፋፈል ትውፊት ነው ይላል። ማተም ማሰር፣ ይሄ አንገት ላይ አሁን ምሕረተአብ በጣም የሚንቀጠቀጥበት፣ እንዲያው ማተማችን ልታስበጥሱ እንደዚህ ምናምን የሚለው ማተም ማሰር ትውፊት ነው፣ ሃይማኖት አይደለም። አንድ ሰው ስላላሰረ ኦርቶዶክሳዊ አይደለም ልትለው አትችልም። ስላሰረም ደግሞ ኦርቶዶክሳዊ ነው ልትለው አትችልም። ትውፊት ነው። አዎ። ስለዚህ በቅብብሎሽ የመጣ ትውፊት ስለሆነ እስካሁን አክብራ ትገለገልበታለች። እንግዲህ እንደ መጽሐፍ ቅዱስ እያየች ልታሻሽለው ይገባል እንጂ ሃይማኖት አድርጋ ደንግጋ ማተም አለህ የለህም፣ አስረሃል አላሰርክም። አሁን ነገሌ እኮ እነዚህ አሁን በነ ዮናታን የሚሰበሰበው ይሄ ወጣት ማህተም የሚያስበጥስ ነው ምናምን ብለን መናገር shame ነው፣ በጣም ያሳፍራል። ትውፊት ነው እኮ ይሄ። አዎ፣ አንድን ወጣት በዚህ ልንይዘው አንችልም። የውስጥ ትምህርት ሰጥተነው የሚለወጥበትን ትምህርት አስተምረነው። አዎ፣ እና ውድድር ውስጥ ገብቶ ነው ምሕረተአብ በቃ ትውልዱን ይዞብን ሊሄድ ነው ዮናታን በሚል የተለያየ ነገር የሚናገረው እንጂ ትውፊት ነው። ስለዚህ እነዚህ የተዘረዘሩት ጉዳዮች በሰባት ተራ ቁጥር የዘረዘርኳቸው ጉዳዮች ትውፊታዊ እንጂ መጽሐፍ ቅዱሳዊ አይደሉም ይለናል ባስልዮስ ድርሳን 27 ቁጥር 66 ላይ። ትውፊታዊ እንጂ መጽሐፍ ቅዱሳዊ አይደሉም። አዎ፣ እንደገናም በአዲስ ኪዳናዊ የህይወት ስርዓትና አገልግሎት ውስጥ መጽሐፍ ቅዱሳዊ ዳራም ሆነ መነሻ የላቸው። እነዚህ በሙሉ መጽሐፍ ቅዱሳዊ ዳራና መነሻ የላቸው። መነሻ ከሌለው በተዋረድ የመጣ በቅብብሎሽ። ስለዚህ የኛ መመሪያ መጽሐፍ ቅዱስ የሚለንን ከዚህ መጽሐፍ ቅዱስ፣ በዚህ መጽሐፍ ቅዱስ ላይ አንጨምርም፣ ከዚህም ደግሞ አናጎልም። ይሄ ከተናገረ ልክ ነው፣ አንሽርም። ነገር ግን እነዚህ አሁን የዘረዘርኳቸው ነገሮች በሙሉ መጽሐፍ ቅዱሳዊ ዳራ የላቸውም ነው የሚለን። አዎ፣ በአዲስ ኪዳናዊ የህይወት ስርዓትና አገልግሎት ውስጥ መጽሐፍ ቅዱሳዊ ዳራም ሆነ መነሻ የላቸው። ስለዚህ መነሻ ከሌላቸው፣ ዳራ ከሌላቸው በትውፊት በቅብብሎሽ የመጡ ስለሆኑ እንደውም ልናደርገው አይገባም። አዎ፣ ሁሉንም ነገር ልንቀይር ይገባል ማለት ነው። ትውፊት ነው። ትውፊት በሆነ ነገር ሰዎችን ማስጨነቅ ተገቢ አይደለም። መጽሐፍ ቅዱስ የማይደግፈውንም ደግሞ ይህን 66ቱ ቅዱስ መጽሐፍ የማይደግፈውንም ነገር ማድረግ የለብንም። ትውፊት ምን ማለት ነው? ትውፊት ማለት ከሰዎች ይሁን ከአካባቢው ወይም ከማህበረሰብ፣ ከህብረተሰብ፣ ከአባቶች ስርዓትም ሆነ ትውፊት ልትለው ትችላለህ። በቅብብሎሽ የመጣ፣ አዎ፣ በቅብብሎሽ የመጣ ማህበረሰብን ተከትሎ፣ ህብረተሰብን ተከትሎ፣ የአባቶች ስርዓትን ተከትሎ በቅብብሎሽ የመጣ ማለት ነው ትውፊት። ይህንን ሃይማኖት ብለህ ትከራከርበታለህ? አያቴ እንግዲህ ይሄ እኮ እኔ የምቀመጥበት ድንጋይ ነው እንዳትረሳው፣ ይሄንን እንግዲህ አንተም ደግሞ ተጠቀምበት ብሎ ቢሰጠኝ ሃይማኖት ነው ብዬ ያን ድንጋይ መያዝ የለብኝም። ትውፊት ነው። ከአባቴ በቅብብሎሽ ያገኘሁት፣ ከአያቴ ከቅድመ አያቴ መጥቶ እኔ ጋር የደረሰ ማለት ነው። አንድ ድንጋይ ወይም አንድ ወንበር እንበለው በርጩማ ሃይማኖት ሊሆን አይችልም።
በታሪክ መልክ ላስቀምጠው እችላለሁ። በአንድ ወቅት እኮ እንደዚህ የሰጠኝ ነው፣ ከአያቶቼ የመጣ በተዋረድ ነው እላለሁ እንጂ እንደ ሃይማኖት ስርዓት አድርጌ ስሬ እስኪተረተር ድረስ ከሌሎች ቤተ እምነቶች ጋር የሚያጋጨኝ ነገር ሊሆን አይገባም። ስለዚህ ይህንን በመጀመሪያ ምሕረተአብ ለይቶ ሊያውቅ ይገባል። እንደውም አልፎ ሄዶ እስከ መፈክር ደረጃ ደረሰ። ያሳዝናል። ህዝቡን ግን እንትን ማለት መጠበቅ በመፈክርና እኮ ጧፍ ዕጣን ጧፍ በማብራት እኮ የሚመጣ ምንም ነገር የለም። በጣም ነው የሚያሳዝነው። ይህ እኮ odd የሆነ የድሮ አመለካከት ነው፣ ተገቢ አይደለም። አንተ ወጣት ነህ እንግዲህ analyze አድርገህ አስተምረህ ትውፊት ነው ካለ የቤተ ክርስቲያን መጽሐፍ ከመጽሐፍ ቅዱስ ቃል ጋራ ለምን አታገናዝብም? አዎ ይሰር ህዝቡ፣ ምንም አይደለም እኮ። መስቀልም ይኸው እኛ እያደረግን እያገለገልን ነው። ልብሰ ተክህኖ የሚለበስ ነገር ግን መጽሐፍ ቅዱስ ምን ይላል? ይሄ ትውፊት ከሆነ በዚህ ጉዳይ መጽሐፍ ቅዱስ ምን ያስተምረናል ብለህ ማየት ነው ያለብህ እንጂ ትውፊት በሆነ ነገር አንደኛ ህዝቡን ማስቸገር፣ መፈክር ድረስ ማድረስ፣ ሁለተኛ ከሌሎች ቤተ እምነቶች ጋራ መጋጨት፣ ማህተም ልታስበጥሱ ነው፣ እንደዚህ እንደዚህ ልታደርጉ ነው ማለት እኮ ድክመት እኮ። አዎ አባቶች ይህንን በደንብ መጽሐፍ ቅዱስን ያወቁ ትርጓሜ ወንጌልን የተማሩ ሰዎች እኮ ይህንን አይደግፈውም። እኔ እንደውም አንዳንድ አንተን የመሰሉ ቀሚስ የሚለብሱ መስቀል እንደዚህ እያደረጉ የሚያገለግሉ ይደግፈዋል ብዬ አላስብም። አሁን እነዘበነ የሚያስተምሩትን አንዳንዶች ሰዎች ሲቃወሙ ያለው አደባባይ ፌስቡክ፣ ዩቲዩብ ላይ ወጥተው አይወክለንም ዘበነ ብለው፣ አንተንም እኮ አይወክለንም ሊሉ ይችላሉ። ይሄ ትክክል አይደለም። የቤተ ክርስቲያኗን ደርዝ ማጥፋት ነው። የቤተ ክርስቲያኗ እኮ ትልቅና አንጋፋ ቤተ ክርስቲያን ናት። ይህ እኮ መግለጫዋ ሊሆን አይችልም። ክር ማህተም እኮ የቤተ ክርስቲያኗን ማንነት የሚገልጥ አይደለም። አላዋቂነትን የሚያሳይ ነው ይሄ። እና ባልሆነ ሁኔታ ትውልዱ ዋጋ እንዲከፍል፣ ከሌሎች ጋር እንዲጋጭ፣ እንደገና ደግሞ ዝም ብሎ እንትን እንዲል ማነሳሳት ተገቢ ነው ብዬ አላምንም። አዎ ይህን ስል ይሰሩ አይሰሩ ብዬ እዚህ እንትን ውስጥ አልገባም። ትውፊት ስለሆነ ሰዎች ቢያስሩም ባያስሩም it's okay። ይኸው እኛስ እያደረግን አይደለ እንዴ? ግን ለዚህ ሞታለሁ እኔ፣ ለዚህ መስቀል ይሄ ማን ነው ይሄንን እንትን የሚለኝ ብዬ እንትን አልልም። አዎ አንዳንድ ሰዎች ለምን ይሄን ታደርጋለህ? ይሄ እኮ ተገቢ አይደለም ስል ይሄ እኮ ትውፊታዊ ነው፣ እኔ አላመልክበት ስርዓት ነው፣ anytime ልቀይረው እችላለሁ ብዬ ነው መልስ የምሰጠው እንጂ ሃይማኖቴን ነካችሁ ብዬ በዚህ ጉዳይ እስከ ሞት አልደርስም፣ ሰዎችንም አልቀሰቅስም። ይህንን በእንዲህ መልኩ ልንገነዘብ ይገባል። ስለ ትውፊት እንግዲህ ትውፊት ይሄ እንደሆነ ከማህበረሰብ፣ ከህብረተሰብ፣ ከአባቶች ስርዓትም ሆነ ትውፊት ልትለው ትችላለህ። በቅብብሎሽ የመጣ ማለት ነው። በቅብብሎሽ ማህበረሰቡ ያቀበለን፣ አካባቢ ያቀበለን፣ አባቶች ያቀበሉን ሊሆን ይችላል ትውፊት ማለት። አዎ፣ ስለዚህ ትውፊት ሃይማኖት አይደለም። መልካም ሆኖ ቢገኝ እንኳ የሰው ሐሳብ ነውና እምነታችንን አንመሰርትበትም። መልካም ሆኖ ቢገኝ እንኳ፣ ይሄ አሁን መልካም ነው። ምንም እኔ ሰዎችን አላሳለምኩበትም፣ የሆነ በረከት አስተላልፋለሁ አላልኩም። ይሄ መልካም የሆነ ነገር ነው። ክርስትናዬን የበለጠ የሚገልጽ ነው። Symbol ነው ይሄ። ነገር ግን እምነቴን አልመሰርትበትም። እግዚአብሔር የተመሰገነ። የኔ እምነት የተመሰረተው በቃሉ ላይ ነው፣ በስላሴ አስተምህሮ፣ በምስጢረ ስጋዌ ላይ፣ በመጽሐፍ ቅዱስ እውነት ላይ እንጂ በዚህ ላይ የተመሰረተ፣ በክር ላይ የተመሰረተ እምነት የለኝም። እምነቴን አልመሰርትም። ምሕረተአብ ግን እምነቱን መስርቶ ሻማ ለኩሶ ጧፍ ለኩሶ መፈክር ያሰማል። እምነቴን ክሬን አልበጥስም፣ አልበጥስም፣ ተዋህዶ ሃይማኖቴ ናት፣ እስከ ሞት ድረስ እደርሳለሁ፣ እደርሳለሁ፣ እንደዚህ ነው፣ እንደዚህ ነው ብሎ እስከ መፈክር ደርሷል። ይሄ ተገቢ አይደለም። ይኸው ዘመድኩን እንኳ ተናግሮ የለም አታድነውም በዚህ መንገድ ብሎ እኮ እዛው አጠገብ ያለ ጓደኛ ነገረ። እንዲህ በጣም ነው እኮ የሚገርመው። እምነታችንን ለምን ባልሆነ ነገር እንመሰርታለን? ስርዓት በሆነ ነገር፣ በቅብብሎሽ ነገር እንዴት ሰው እምነቱን ይመሰርታል? ይህን አደረክ አላደረክ ብለን እንዴት በጣም እኮ የሚያሳዝን። አንድ ነፍስ አባት ነበሩ ይባላል እና አንድ ከአረሚ የመጣ አንድ ሰው አስተምረ ማለት አሳምነው አጠመቁት ይባላል። ከዛ በኋላ በል እቺ እንግዲህ የ40 የ80 ቀን ምልክት ስለሆነች እቺን በምንም መልኩ እንዳትበጥስ አሉት። ያው እንግዲህ አሳምነው ኦርቶዶክስ ያደረጉት እንጂ ተከታትለው በእምነት ማጽኛ አላጸኑትም። የስላሴን ትምህርት አላስተማሩትም። አብ፣ ወልድ፣ መንፈስ ቅዱስ አንድነታቸው ሶስትነታቸው ምን እንደሆነ፣ እንደገና ክርስቶስ በተለየ አካሉ መጥቶ ለእኛ ምን እንዳደረገልን በደንብ ተንትነው ምስጢረ ስላሴ ምስጢረ ስጋዌን አስተምረው ኢየሱስ ክርስቶስ የሞተለት ስለ ኃጢአቱ ሞቶ እርሱን ለማጽደቅ የተነሳ መሆኑን፣ የዘላለም ሕይወት በኢየሱስ እንደተገኘ በደንብ አድርገው መጽሐፍ ቅዱሳዊ አስረጂ በመስጠት ስላላስተማሩት በክር ብቻ ነው ያሰሩት። በኋላ ጓደኞቹ ይፈትኑት ጀመር። እኔ እኮ በቃ አሁን ኦርቶዶክስ ሆኛለሁ፣ የኦርቶዶክስ ክርስቲያን ሆኛለሁ፣ ተጠምቄያለሁ፣ ክር አስሬያለሁ፣ ለምን ትጨቀጭቁኛላችሁ ማለት ጀመረ። ከዛ ያለፈ አስረጂ ማብራሪያ ሊሰጣቸው አልቻለም። ታዲያ እድሜ ዘመንህን እንደ ውሻ በክር ታስረህ ትኖራለህ እንዴ? ና እባክህ እያሉ ጥብስ እሱ ፊት ጥብስ ይበላሉ፣ ክትፎ ይበላሉ፣ የሚጫጫሱ ምግቦች አሉ፣ በጣም ልብን እንትን የሚሉ። በኋላ አንድ ጊዜ ምን አባቱ በዚህ ክር ታስሬ፣ እውነታቸውን እኮ ነው፣ እንደ ውሻ ታስሬ እንዴት ነው በዚህ ነገር እንትን የምለው ብሎ ማህተሙን በጥሶ ክሩን በጥሶ ሄዶ ከነሱ ጋር ተቀላቀለ። አየህ፣ ትምህርት አልሰጡትም፣ ክሩን ብቻ ነው ያሳሰሩት። እና እንደዚህ አድርገን እውቀት አልባ በሆነ መንገድ ህዝባችንን ልናስር ተገቢ አይደለም። ካስተማርን deep biblical አስረጂ እያወጣን በስነ ስርዓት ሰው የህይወት ለውጥ አግኝቶ ተምሮ ተመስርቶ ነው መከተል ያለበት እንጂ በመፈክር እኮ ለውጥ አይኖርም። ስሜታዊ ልናደርገው እንችላለን። ያንን ህዝብ ግብታዊ ልናደርገው እንችላለን። አደጋ ላይ ሁሉ ልንጥለው እንችላለን። ደም አፍሳሽ ልናደርገው እንችላለን እንጂ እንደዚህ አይነት ነገር ተገቢ አይደለም። እና ይህንን አስታውሳለሁ። እውነተኛ ታሪክ ነው የሰማሁት። በጣም ነው ያዘንኩት በእውነት። እና ምህረተአብ አሁን እያደረገ ያለው እንደዚህ ነው። በጣም ነው የሚያሳዝነው። እኔ በዚህ አሁን ይሄ መስቀል በማድረግና ባለማድረግ አልሞትም። ሃይማኖቴ አይደለም። ሃይማኖቴ ስላሴ ነው። አብ፣ ወልድ፣ መንፈስ ቅዱስ በተለየ አካሉ ክርስቶስ ወልድ ሰው የሆነበትና እኔን ያዳነበት ያንን ምስጢር ከመጽሐፍ ቅዱስ ተንትነህ አብራራ ብትለኝ አብራራልሃለሁ። ይሄ ግን መስቀል ማድረግ ማማተብም ሆነ እንትን ማለት ትውፊት ነው። በቅብብሎሽ የመጣ ባደርገው it's okay፣ ምንም ችግር የለው። ለማያደርገው ማያደርገው፣ እኔ ግን አድርጌ መስበክ መብቴ ነው። ክርም የሚያስሩ አሉ። አሁን እንደኔ እንትን ያሉ፣ እኔ አላስርም። በእርግጥ አስረው የሚያገለግሉ ትክክለኛውን ወንጌል የሚሰብኩ አሉ። እኔ ምንም ተቃውሞ የለኝም። ስለዚህ እንደዚህ አድርገን ማስተማር እንጂ የተለያዩ በቃ ልክ እምነት እንደፈረሰ፣ ሰዎች አሁን ክር ባይኖራቸው እምነታቸው እንዳፈረሱ፣ እንደገና ደግሞ የሌሎች ቤተ እምነቶች ክር ሊያስበጥሱ እንደተነሱ አድርጎ ማሰብ ተገቢ አይደለም። ክር በጥሱ የሚል አገልጋይ እኔ አልሰማሁም። ከነ ዮናታንም ሆነ ከእዩ ጩፋ ከሌሎችም ክር በጥሱ የሚሉ እኔ አላየሁም፣ አልሰማሁም። አዎ፣ አንድ ሰው ቢያደርገው ክሩን ባያደርገው ያ የእሱ ጉዳይ ነው፣ ስርዓት እንጂ ሃይማኖት አይደለምና። አዎ፣ ይህንን መገንዘብ አለብን። እና ትውፊት በመሆኑ የሰው ሐሳብ ነውና እምነታችንን በጣም እንድትይዝልኝ የምፈልገው እምነታችንን አንመሰርትበትም። በክር እምነት አይመሰረትም። በዚህ በመስቀል እዚህ በተደረገ መስቀል እምነት አይመሰረትም። በአንድ ጥቅስ እንኳን እዚህ ከመጽሐፍ ቅዱስ በወጣ በአንዲት ጥቅስ እምነት አይመሰረትም። እምነት እኮ ማለት ቀላል ነገር እኮ አይደለም እንዴ! እምነትና ትውፊትን ሰው እንዴት አይለይም? እምነት አይመሰረትም። ስለዚህ ሁሉንም እምነት አናድርግ። ጸበል ጸዲቅ እምነት ነው ለኦርቶዶክስ። እመቱ ይሄ አመዱን መቀባት እምነት ነው።
ውሃ ውስጥ ገብቶ መነከር መጽሐፈ ቄደር እምነት ነው። ሁሉም እምነት ነው። 40 80 ሙት ዓመት እምነት ነው። ዝክር ተስካር እምነት ነው። ለምን መሰላችሁ? የእግዚአብሔር ቃል በአግባብ ስላልደረሰን ነው፣ ስላላወቅን ነው እምነታችንን በተለያዩ ነገሮች የመሰረት ነው። እና ክር ይሄ እምነት እንዴት እምነታችንን እንዴት እንመሰርትበታለን? በጣም ያሳዝናል በእውነት። ከአባቶች ተማከር፣ አጥና፣ ብፁዓን ጳጳሳትን ጠይቅ። እንዴ ዝም ብለህ ህዝቡን አትንዳ። በስሜታዊ በግብታዊነት ሂድ፣ እነ ዘመድኩንን ጠይቅ። ነገረህ እኮ እምነት መስርቶ መፈክር አድርጎ በቲክቶክ ሲቃወም እሰማዋለሁ። እነ እዩ ጩፋንና ማነው ዮናታንን ክር ማህተም ልታስበጥስ ምናምን። ማህተም እኮ እምነትህን የመሰረትክበት መሆን የለበትም። በጣም ነውር ነው። አሁን ትውልዱ መጽሐፍ ቅዱስ ስላላጠና ማህተሙን እምነት ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባቴ ማህተቤን አልበጥስ ትኖራለች ለዘላለም። ማህተሜን አልበጥስም ትኖራለች ለዘላለም ማለት እምነቴን መስርቼባታለሁ። ማህተቤ እምነቴ ናት። ማህተብህ እምነት አይደል። ከአባቶቼ ሲያያዝ በትውፊት በተዋረድ የመጣና በቅብብሎሽ የተገኘ ነው። ሊሻሻል የሚችል ነው። ብታደርገው ችግር የለው፣ ግን ሊሻሻል ይችላል። ባታደርገውም it's okay፣ ምንም ማለት አይደለም እንጂ ማህተብህ እምነት አይደለም። መጽሐፍ ቅዱስ ጠልቀህ አጥና እንጂ የኦርቶዶክስን እምነት ከየት መጣሽ በደንብ በመጽሐፍ ቅዱስ ትምህርተ ስላሴን አጥና፣ ትምህርተ ስጋዌን አጥና፣ ስግው ቃል ምን እንደሆነ አጥና፣ እንዴ የእምነት መግለጫዋን አጥና። እምነትህን በክርም በጧፍም በዕጣንም ትመሰርታለህ እንዴ? እና መምህር ምህረተአብ መምህር መባል የለበትም ምለው ለዚህ ነው። እምነቱን በክር ላይ የመሰረተ። ከዚህም ሌላ ለሰዎች የእምነታችን ማስረጃ አድርገን አናቀርበውም። የቱን? ይሄን ክሩን፣ ይሄንን መስቀሉን የእምነታችን ማስረጃ አድርገን አናቀርበው። ስርዓት ነው፣ ትውፊት ነው፣ በቅብብሎሽ የመጣ ነው። ጎጂ ስላልሆነ አንተም ማህተምን ብታስር እኔም ይሄን መስቀል አድርጌ ብሰብክ ጎጂ አይደለም። ያልገባቸው አንዳንድ ሰዎች ወንጌላውያን እንኳን ቢኖሩ ጎጂ እንዳልሆነ ይሄ ትውፊት እንደሆነ በጨዋ ድምፅ ጨዋ በሆነ ማለት በጸጋ በተቀመመ ንግግር ማስረዳት፣ ሰከን ብሎ ስር እስኪተረተር ጮሆ ተበሳጭቶ ከመናገር ረጋ ብሎ ማስረዳት። እንዴ ለምን አላዋቂ እንሆናለን? ብስጭት ውስጥ ምን ይከታል? ምን እነዚህ እድሜ ዘመናቸውን የማያውቁ ብሎ ገና ኋላ ቀር የሆኑ ብሎ ሰዎች ሊንቁን አይገባም። ሰክነን ረጋ ብለን ማስረዳት ነው። በቃ የኔ እምነቴ ሌላ ነው፣ ይሄ በቅብብሎሽ ያገኘሁት ነው ብዬ እኔ ለብዙ ፓስተሮች አስረድቻለሁ። አዎ ለብዙ የወንጌላውያን አማኞች አስረድቻለሁ። ሳይገባው ጣዖት ነው ሊልህ ይችላል። የተለያየ ማስረዳት ነው በቃ። እኔ እኮ የተሻለ ከወንጌላውያን ቤተክርስቲያን የተሻለ የትምህርተ ስላሴ አስተምህሮት አለኝ፣ የእምነት መግለጫ አለኝ። አብራርቼ አስረዳለሁ። ለብዙ ሰዎች ለፈረንጆች አስረድቻለሁ። የእምነት መግለጫዋን፣ ትምህርተ ስላሴዋን፣ ትምህርተ ስጋዌዋን እጹብ ድንቅ ነው ያሉ። ያንን በቃ ፈልቅቃ አጥና። ግዕዝ ቅኔ ቤት ግባና በደንብ ቅኔ እወቅ። ንባቡን እንኳን አታቁም እናንተ፣ ተጣይ ተነሺውን አታቁም። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ብላችሁ ወርደ ንባቡን አላጠናችሁም። ወንጌል አላነበባችሁም እንኳን ተርጉማችሁ ልታስተምሩ። ያሳዝናል እኮ በጣም። እና ቤተክርስቲያንን ወክላችሁ በቃ እምነታችን ክር ነው ይሄ ነው ብሎ እየተተረተሩ ከሌሎች ጋር መሰዳደብ፣ መጣላት አላዋቂነት ነው። ስለዚህ መከራከሪያ አድርገን አናቀርበውም። እምነታችንን አንመሰረትበትም።
መከራከሪያ ማስረጃ አድርገንም አናቀርበውም። አሁን ምህረተአብ መከራከሪያ ማስረጃ አድርጎ እንዳቀረበ ትውፊት ነውና የእግዚአብሔር ቃል አይደለም ብሎ ጽፏል። ባስልዮስ ድርሳን 27 ቁጥር 66 ላይ ጽፏል። አንብብ፣ የቤተ ክርስቲያን መጽሐፍ ነው። ስለዚህ ትውፊት ነው ይሄ። ይህንን ልትረዳ ይገባል። ለትውፊት ደግሞ ቀና አለው ብትል ሊሆን አይችልም፣ ሊሆን አይችልም። አዎ ለትውፊት ስለቀናው ስለ ጳውሎስ እስቲ ቪዲዮውን ከሰማን በኋላ ማብራሪያውን በመስጠት ለትውፊት የቀናውን ጳውሎስን ላሳይ እወዳለሁ። በመጀመሪያ ግን ምህረተአብ ከመዝሙሩ ጀምሮ የተናገራቸውን፣ በማህተብ ዙሪያ የተናገራቸውን ሐሳቦች ደረጃ በደረጃ ቪዲዮውን እያጫወትኩ አሰማችኋለሁ። ተከታተሉ። በመጀመሪያ እስቲ መዝሙሩን እንይ። የበፊት መዝሙሩ ተዋህዶ ሃይማኖቴ ነው። ተዋህዶ ሃይማኖቴ፣ ተዋህዶ እኮ እንከን የሌላት ሃይማኖት ናት። ልክ ነው። አዎ ለወንጌላውያንም እንኳን ዋና የሆነች ሐዋርያዊት ናት። ምንም አይደለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባት፣ የእናትና አባታችን አይደለም እኮ የጥንት ናት። ወንጌልን በመጀመሪያ ጊዜ በአቡነ ሰላማ አማካኝነት በአራተኛው ክፍለ ዘመን ተቀብላ የሰበከች፣ ከሉተር በፊት ቅድምናውን ይዛ ወንጌል የሰበከች ሐዋርያዊት ቤተክርስቲያን ናት። እናትና አባት አይደሉም የሰጡት። እናትና አባቶቻችን የሚያውቁ ይኖራሉ፣ ታሪክ የሚያውቁ፣ የማያውቁ ደግሞ ዝም ብለው ዛፍ ቅቤ እየቀቡ የሚያመልኩ አሉ። የእናትና አባታችን አይደለም። አዎ እናትና አባታችን ሰብከን እኮ ያሳመንን ሰዎች እንኖራለን። የእናትና አባት ይሄ ራሱ ትክክለኛ መዝሙር አይደለም። ተዋህዶ ሃይማኖቴ የጥንት ነሽ የእናትና አባት ማህተቤን አልበጥስ ትኖራለህ ለዘላለም። ማን ነው በጥስ ያለ? እና ይሄ ነበር። አሁን ደግሞ ይሄንን ለጊዜው ውስጥ ይቀመጥ ብለው አለ ይዘመራል። ሌላ ደግሞ አንድ መዝሙር ጀምረዋል እና ያንን መዝሙር እንድታዩ ፈልጋለሁ። ምህረተአብ ሲዘምር ነው የሰማሁት። እስቲ በመጀመሪያ ወደ መዝሙሩ እንሂድና በመዝሙሩ ላይ አስተያየት እሰጣለሁ፣ እንደ እግዚአብሔር ቃል ማለት ነው። እና እንስማው።
ባለማህተብ ነኝ አዎ፣ ባለማህተብ፣ ባለማህተብ ነኝ አዎ፣ ባለማህተብ፣ አንገቴ ያሰርኩኝ አዎ፣ የእምነቴን ምስጢር።
አዲስ የቲክቶክ አካውንታችንን follow አድርጉ።
በልቡ ክዶ ይሁዳ በአፍ ወደደ፣ የልብ ወዳጅ ጴጥሮስም በአፉ ካደ። አፍና ልብ አንድ ሆነው ሳይስማሙ፣ ጌጥ እንጂ እምነት አይሆንም ማኅተሙ። ጌጥ እንጂ እምነት አይሆንም ማኅተሙ። ባለማኅተብ ነኝ አዎ፣ ባለማኅተብ፣ ባለማኅተብ ነኝ አዎ፣ ባለማኅተብ፣ አንገቴ ያሰርኩኝ አዎ፣ የእምነቴን ምስጢር።
እንግዲህ እንደሰማችሁት ነው። ባለማህተብ ነኝ አዎ፣ ባለማህተብ በአንገቴ ያሰርኩኝ አዎ፣ የእምነቴን ምስጢር። በልቡ ክዶ ይሁዳ በአፍ ወደደ፣ የልብ ወዳጅ ጴጥሮስም በአፉ ካደ። አፍና ልብ አንድ ሆነው ሳይስማሙ ጌጥ እንጂ እምነት አልሆነም ማህተሙ። ባለማህተብ ነኝ አዎ፣ ባለማህተብ ነኝ አዎ፣ ባለማህተብ አንገቴ ያሰርኩኛው የእምነቴን ምስጢር ባለማዕተብ ሁኑ ብሎናል እንዴ? ምንም አይደለም፣ እንሰር፣ ግድ የለም፣ ምንም ችግር የለውም። ግን በአንገቴ ያሰርኩኝ አዎ የእምነቴን ምስጢር፣ የእምነታችን ምስጢር ያለው ማህተሙ ላይ ነው አይደለም? በፍጹም አይደለም። በፍጹም። አዎ፣ መጽሐፍ ቅዱስን ስላላነበበ ህዝቡ አብሮ ሊሆን ይችላል እንጂ ያነበቡ ሰዎች ግን በአንገቴ ያሰርኩኝ አዎ የእምነቴን ምስጢር አይሉ። የእምነት ምስጢር የለበትም። ክር ነው በቃ፣ ማህተም ነው፣ ክር ነው አደለ እንዴ? አዎ፣ በትውፊት በቅብብሎሽ የመጣ እንጂ ከዛ ያለፈ ትርክት የለውም። እና የእምነቴ በአንገቴ ያሰርኩት አዎ የእምነቴን ምስጢር ብለን ልንብሰለሰልበት አይገባም። ምሕረተአብ እኮ እየተብሰለሰለ እንዲህ እያሳየ ነው። የእምነቴን ምስጢር። ምን አይነት የእምነት ምስጢር ነው? በእውነት ምን አይነት፣ እስቲ ያሳየኝ። በምን ማስረጃ ከየት አመጣው? ቅብብሎሽ ነው። በቃ እንዳልኩ ባስልዮስ ዘቂሳርያ፣ ባስልዮስ ዘቂሳርያ እንደውም የቤተ ክርስቲያን ታሪክ የጻፈ ሰው ነው። እሱ የነገረን ነው። በቃ በቅብብሎሽ የመጣ እንደሆነ፣ ስርዓት እንደሆነ፣ ትውፊት እንደሆነ፣ anytime ልንቀይረው እንደምንችል ነው የነገረን እንጂ ከዛ ያለፈ የእምነት ምስጢር የለበትም። በአንገቴ ያሰርኩት የእምነቴ ምስጢር። ስለዚህ በዛ አስረህ ሰውን ማቆም ትችላለህ እንዴ? እንዲህ እያሳየ ነው ምሕረተአብ በቃ የእምነቴን ምስጢር ብሎ ያሳዝናል። በልቡ ክዶ ይሁዳ በአፍ ወደደ፣ የልብ ወዳጅ ጴጥሮስም በአፉ ካደ። አፍና ልብ አንድ ሆነው ሳይስማሙ ጌጥ እንጂ እምነት አልሆነም ማህተሙ። ማህተሙ እምነት አይደለም። እኔ ያመንኩት በክሩ ምክንያት አይደለም። ክሩ እንዲሁ በትውፊት የመጣ ነው። እኔ ያመንኩት አስረጃ ያለውን ቃል ነው ያመንኩት። እሱን ወደፊት አሳያለሁ። እኔ ያመንኩት ይህንን ቃል እንጂ ማህተብ አይደለም። ማህተብ ላስር እችላለሁ። ኦርቶዶክስነቴን የሚያሳይ በቅብብሎሽ የመጣ ነው። እኔ ከፈለግኩ ላስረው እችላለሁ። አረንጓዴ፣ ቢጫ፣ ቀይ በአንገቴ አድርጌ ልሰብክ እችላለሁ። ይኸው ይህንን አድርጌ እየሰበኩ አይደለም? ስለዚህ የእምነት ምስጢሬ ግን አይደለም። ይሄ በቅብብሎሽ ያገኘሁት ነው። Anytime ደግሞ ላወርደው እችላለሁ እና ሰዎችን በዚህ በማህተብ አልለካም፣ ወይም በዚህ በመስቀል አልለካም። መስቀል በማሳለም፣ ልብሰ ተክህኖ፣ በእንደዚህ በዘረዘርኳቸው በሰባት ነጥቦች፣ የአምልኮ ስርዓቶች፣ የህንፃ አሰራሮች ሰዎችን ልለካ አልችልም። ውስጣዊ መረዳታቸው፣ በእግዚአብሔር ቃል ያላቸው መረዳት፣ ኦርቶዶክሳዊ አስተምህሮ በሆነው በስላሴ ትምህርት እንዴት ነው ያላቸው ግንዛቤ፣ በምስጢረ ስጋዌ ዙሪያ፣ በኢየሱስ ክርስቶስ ዙሪያ ምን ይላሉ? አስረጂ የሚያቀርቡት መጽሐፍ ቅዱሳዊ አስረጂ አለ ወይ? በዚህ ነው መለካው እንጂ በማህተብ በምናምን አይደለም። ስለዚህ ጌጥ እንጂ እምነት አልሆነም ማህተቡ። እውነት ነው። ሰዎች አፍና ልባቸው አንድ አይነት ሊሆን ይችላል። አንድ አይነት ሊሆን ይገባል። የአፌ ቃልና የልቤ ሐሳብ አንድ ይሁን ብሎ ተናግሯል ዳዊት። ስለዚህ አንድ መሆኛው መግለጫው ማህተብ አይደለም፣ የውስጥህ መረዳት ቃሉ ነው። ቃል ሳይኖረው አሁን ህዝቡን ዝም ብለህ በስማ በለው አረንጓዴ፣ ቢጫ፣ ቀይ አሳስረህ ይህን መዝሙር ብታዘምር የሆነ የስህተት አስተማሪ መጥቶ ይዞት ሊሄድ ይችላል። ምን አድርጎ? የእግዚአብሔርን ቃል quote አድርጎ ጠቅሶ ግራ አጋብቶ ጆባው ሁሉ ሊወስደው ይችላል። Only Jesus ኡ ሊወስደው ይችላል። ቃልን ብታስታጥቀው አይሻልም? ስለዚህ ጌጥ እንጂ እምነት አልሆነም ማህተሙ። ስለዚህ ማህተሙ ሊያድነው አይችልም። ክሩ ያንን ሰው ከስህተት ትምህርት ሊያድነው አይችልም። ሊያድነው የሚችል ውስጡ የገባ ቃል እንጂ ክሩ አይደለም። ይህንን ልነግርህ እፈልጋለሁ። ስለዚህ ይሄ መዝሙሩ በራሱ ትክክል አይደለም፣ ትክክል አይደለም።
መታረም ያለበት ነገር ነው። ስለዚህ ምንም ቃል ሳንሰጠው፣ የሚመሰክረው የሚናገረው ቃል ሳንሰጠው፣ አፍና ልብ አንድ ሆነው ሳይስማሙ ጌጥ እንጂ እምነት አልሆነም ማህተሙ ብለህ ጌጥ ነው ያሰርከው እምነት አልሆነህም ብትለው ሊሆን አይችልም። እምነት የሚሆነውን ቃል መች ሰጠኸው? መች አስታጠቅከው? መች አስተማርከው? መፈክር ነው ስታሰማው የምታመሸው። አዎ፣ የገዛ ጓደኛህ መስክሮብሃልና መፈክር ነው የምታሰማው። መፈክር ልክ ባለፈው ዘመን በደርግ ዘመን እንደነበረው መፈክር ምን እንትን ይላል። እንደዚህ ነው። ብዙ ጊዜ ምረታ መፈክር ላይ ያበዛል። በቃ እንዲህ ያሳዝናል። ይሄ ትክክል አይደለም።